እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅርቡ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መንበረ ፓትርያርክ በመሄድ ከብፁዕ ቅዱስ አባታችን ከአቡነ ማትያስ ጋር ተገናኝተው መወያየታቸው ይታወሳል። ይህ ውይይት ግን በአንዳንድ የሚዲያ ባለሙያዎች እንደተፈለገ እየተመነዘረ ይገኛል። እውነታው ምንድን ነው? ጠቅላይ ሚኒስተሩና ፓትርያርኩ ወሳኝ አጀንዳ አንስተው እንደተወያዩ እሙን ነው። የአጀንዳ ግን ምን ይሆን? ለሰዓታት ስለዘለቀ የጠቅላይ ሚኒስተሩና የቅዱስ ፓትርያርኩ ንግግር እንመለከታለን። ውድ የጊዜ ቲዩብ ቤተሰቦች፣ ለመሆኑስ የማናውቀው የተደበቀው የብፁዕ ቅዱስ የሕይወት ታሪክ ምን ይመስል ይሆን? ብፁዕ ቅዱስ አቡነ ማትያስ ማን ናቸው? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ስለ ጠቅላይ ሚኒስተሩና ስለ ቅዱስ ፓትርያርኩ ንግግር እንዲሁም ብፁዕ ቅዱስ አቡነ ማትያስ ማን ናቸው የሚሉትን እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በቅድሚያ ቅዱሱ ፓትርያርክ ማን ናቸው የሚለውን ከታሪካቸው ማህደር እንመልከት። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ስድስተኛው ፓትርያርክ ናቸው። ብፁዕ ቅዱስ አቡነ ማትያስ በጥር ወር 1934 ዓ.ም ትግራይ ውስጥ በአጋሜ አውራጃ በስቡ ወረዳ ተወለዱ። ወላጅ አባታቸው አቶ ወልደ ጊዮርጊስ፣ እናታቸው ደግሞ ወይዘሮ ከለላ የሚባሉ ሲሆን የጵጵስና ማዕረግ እስካገኙበት ዘመን ድረስ አባ ተክለ ማርያም አስራት በሚል ስም ሲጠሩ መኖራቸው ታውቋል። የካቲት 24 ቀን 2005 ዓ.ም ታትሞ የወጣው ሪፖርተር ጋዜጣ ሲጠሩባቸው የኖሩትን የአባታቸውን ስም በተመለከተ ሲጽፍ እንደ ወላጅ አባታቸው ነው የተጠሩባቸው ማዕረገ ምንኩስና የተቀበሉበት የጨህ ገዳም አበምኔት መምህር አስራተ ጽዮን ናቸው ብሏል። ብፁዕነታቸው ከመነሻው ሀብለው ትምህርት የጀመሩት የእናታቸው አጎት ከነበሩት ከቀሲስ ወልደ ገሪማ ወይናይ ሲሆን ፊደል ቆጠራን ጨምሮ ግዕዝንና ውርድ ንባብን ከትውልድ ስፍራቸው ሳይርቁ ተምረዋል። ከዚያም ትግራይ ውስጥ ተንቤን አውራጃ ወደሚገኘው መካነ ሕይወት ጨህ ኪዳነ ምሕረት ገዳም ሄደው ለ12 ዓመታት ባሕረ ሐሳብን፣ መዝገበ ቅዳሴንና ትምህርተ ኅቡዓትን ተምረው ክህነትንና ምንኩስናን ተቀበሉ። በማስከተልም ለተጨማሪ ትምህርት ወደ አክሱም ጽዮን ሄደው መጽሐፍተ ሐዲሳትን አጥንተዋል። በመጨረሻም ወደ ጎንደር ተሻግረው አራት አይና ተብለው ከሚጠሩት ከአለቃ አየለ ዓለሙ ወይንም ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የዶክተርነት ማዕረግ ካገኙ ዘንድ 27ቱን መጽሐፍተ ሐዲሳትን ተምረው በማጠናቀቅ ተምረዋል። በተጓዳኝም የዘመናዊ ትምህርት በዚያው በጎንደር ሳሉ የመማር ዕድል አጋጥሟቸው ቀጥለው እንዳሉ በ1963 ዓ.ም ወደ አዲስ አበባ መጡ። ከ1964 ዓ.ም አንስቶ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መንፈሳዊ አገልግሎት እየሰጡ በጎንደር የጀመሩትን ዘመናዊ ትምህርት ቀጥለው 12ኛን ክፍል በዳግማዊ ሚኒሊክ ትምህርት ቤት አጠናቀቁ። በመንፈሳዊ አገልግሎታቸው ተወዳጅ የነበሩ ሲሆን ቀዳማዊ ኃይለ ሥላሴ በሚያስቀድሱበት ዕለትም በተደጋጋሚ ተመርጠው አገልግሎት ከሚሰጡ ድምፀ መረዋ ካህናት አንዱ እንደነበሩ ታሪካቸው ያስረዳል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በሌሎች አገልግሎቶች ተሰማርተው ቆይተው ከ1968 ዓ.ም አንስቶ ለ3 ዓመታት የብፁዕ ቅዱስ ፓትርያርክ አቡነ ተክለ ሃይማኖት ወይንም ሶስተኛው ፓትርያርክ አቡነ ቀሲስ ወይንም ደግሞ ልዩ ጸሐፊ በመሆን ሰሩ። በ1971 ዓ.ም በተደረገው የጳጳሳት ምርጫ ተወዳድረው በማለፋቸው የጵጵስና ማዕረግም አገኙ። ብዙም ሳይቆዩ በጥር ወር 1971 ዓ.ም ወቅቱ በነበሩት ፓትርያርክ አቡነ ተክለ ሃይማኖት በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ሆነው ተሾሙ። እስከ 1974 ዓ.ም አገልግሎታቸውንም ሲሰጡ ቆዩ። ከዚያም ወደ አሜሪካን አገር ተሰደዱ። በህዳር ወር 1993 ታትሞ የወጣው ምኒልክ መጽሔት ለአቡነ ማትያስ ልዩ ልዩ ጥያቄዎችን አቅርቦ መልስ ሰጥተዋል። በማብራሪያቸውም ከኢየሩሳሌም ወደ አሜሪካን ለመሄድ የተገደዱበትን ምክንያት ሲገልጹ እንዲህ ነበር ያሉት። በኢየሩሳሌም የኢትዮጵያ ገዳማት ለ3 ዓመት ያህል ኖርኩኝ።
በኋላ የደርግ መንግስት እየተከታተለ ችግር ሲፈጥርብኝ ወደ አሜሪካን ሀገር ተሰደድኩኝ። ከዚያም አሜሪካ ያሉትን ኢትዮጵያውያንን በሃይማኖት ሳሰባስብ ኖርኩኝ ብለዋል። በ1984 ዓ.ም. ኢህአዴግ ስልጣን በያዘ በዓመቱ ስደተኛ መሆናቸው አብቅቶ በአሜሪካን ሀገረ ስብከት ሊቀ ጳጳስ ሆነው ተሾሙ። ለ15 ዓመታት በዚህ ኃላፊነት ቆይተው በ1999 ዓ.ም በድጋሚ በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ በመሆን ተመደቡ። በዚህ ኃላፊነታቸው ላይም እንዳሉ ሟቹን ብፁዕ ቅዱስ አቡነ ጳውሎስን ለመተካት በተደረገ ምርጫ ከአምስቱ እጩ ፓትርያርኮች አንዱ ሆነው በአስመራጭ ኮሚቴው ቀረቡ። የካቲት 21 ቀን 2005 ዓ.ም በተደረገ ምርጫ ከጠቅላላው 806 ድምፅ አምስቱ እጩ ፓትርያርኮች የሚከተለውን ድምፅ አገኙ። አንደኛ አቡነ ማትያስ 500 ድምፅ፣ አቡነ ዮሴፍ 98 ድምፅ፣ አቡነ ማቴዎስ 98፣ አቡነ ሕዝቅኤል 70 ድምፅና አቡነ ኤልሳ 39 ድምፅ አግኝተዋል። በዚህም መሰረት ብፁዕ ቅዱስ አቡነ ማትያስ ስድስተኛው ፓትርያርክ በመሆን መመረጣቸው በዕለቱ ይፋ የሆነ ሲሆን በዓለ ሲመታቸውም እሁድ የካቲት 24 ቀን 2005 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ብፁዕ ቅዱስ አቡነ ማትያስ ቀድሞ በነበሩት ፓትርያርኮች በአቡነ ተክለ ሃይማኖት፣ በአቡነ መርቆሬዎስና በአቡነ ጳውሎስ አንዳንድ ጉድለቶች ላይ በ1992 እና በ1993 ዓ.ም ታትመው በወጡ ኢትዮጵያና ሚኒሊክ መጽሔቶች ላይ ማሳወቃቸው ይታወሳል። ብፁዕ ቅዱስ አቡነ ማትያስ ከእስካሁኖቹ ፓትርያርኮችም ሆነ ከሌሎች የሀገራችን መሪዎች ልዩ የሚያደርጋቸው ልሳነ ብዙ መሆናቸው እንደሆነ ታሪካቸው ያስረዳል። ብፁዕነታቸው በሚገባ የሚናገሯቸው ቋንቋዎች አማርኛ፣ ትግርኛ፣ ግዕዝ፣ እንግሊዘኛ፣ ዕብራይስጥ ወይንም ሂብሩ፣ ግሪክና አረብኛ እንደሆኑ በዓለ ሲመታቸውን ምክንያት በማድረግ የቅድሚያ ዜና ሽፋን የሰጡ ጋዜጦችና መጽሔቶች እየተቀባበሉ ዘግበዋል። በየካቲት ወር 2005 ዓ.ም ታትሞ የወጣው ቁም ነገር መጽሔት ብፁዕነታቸው የኢሮብ ብሔረሰብ ተወላጅ መሆናቸውን ጠቅሶ ኢሮብኛ ወይንም ሳሆኛ ቋንቋን በተጨማሪ አቀላጥፈው እንደሚናገሩም ጽፏል። በወቅቱ ለንባብ ከበቁት ዘገባዎች ለመረዳት እንደሚቻለው ብፁዕ ቅዱስ አቡነ ማትያስ በጠቅላላው 8 የሀገር ውስጥና የውጭ ቋንቋዎችን ይናገራሉ። ታዲያ እኚህ የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ከሰሞኑ ከጠቅላይ ሚኒስትሩ በመንበረ ፓትርያርክ እንደተወያዩ ይታወሳል። ነገር ግን ይህን ውይይት ዓላማውን ለማሳት ሰዎች ብዙ ብዙ ነገር ጽፈዋል፣ ብዙ ነገርም ተናግረዋል። ውድ የጊዜ ቲዩብ ቤተሰቦች፣ በቅድሚያ መረዳት ያለብን ቀዳሚው ነገር የአገሪቱ ጠቅላይ ሚኒስተር መጥቶ ማናገሩ ምንም ሊገርመን እንደማይገባ ማወቁ ላይ ነው። ቤተ መንግስት አስጠርቷቸው ቢሆን ፈጽሞ እናዝን ነበር። ነገር ግን አክብሮ ሄዶ ማውራቱ የሚያስመሰግን እንጂ የሚያስኮንንም ጉዳይ አይደለም። ነገርን ከስሩ ካላገኙ መመንዘሩ ፍሬ አልባ ትግል ነው። ይህ ጉዳይ ደግሞ የቤተ ክርስቲያን ጉዳይ ነው። በመሰለኝና በይሆናል የሚወያዩበት አጀንዳ አይደለም። አስተውሉ። ውይይቱ ስለምን እንደነበረ የሚያውቁት ቅዱስ ፓትርያርኩና ጠቅላይ ሚኒስትሩ ናቸው። ከነሱ ውጪ ማንም አያውቀውም። ስለዚህ መስከን አለብን። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻ መልእክት ትሆነን ዘንድ አንድ ሐሳብ አቅርበን እንለያይ። ምክንያቱም አንገብጋቢው ሐሳብ መሆን የነበረበት ይህ ነበርና ግዴላችሁም ለንስሐ ይሆነናል። በኢአማንያን ተደፍረው በመከራ ውስጥ የሚገኙትን የዘር ፖለቲካ ሰለባ የሆኑ ወገኖቻችንን አሁኑኑ እንርዳ። የሁሉ መከራ የሆነ በእኛ በክርስቲያኖች እንደሚገባ አለመኖር ነው። እኛም እንደ ትውልድ በደለኞች ነን። ከካም እስከ አዲስ ኪዳን የሺዎች ዘመናት የቅድስና ጉዞ ላይ የታነጸውን ኢትዮጵያዊ ማንነት ጣልነው። ሰዎች ከኪሩቤል ጋር በሚዘምሩባት ንግስናን ከክህነት አሰባብረው ፍትህ ምድራዊን ከፍትህ ሰማያዊ አንጻር እየዳኙ በንግስና የተመራንባት ሀገራችን መርዘኛ የፖለቲካ ርዕዮተ ዓለም ዘርቶ መርዝ አፈራ። ነገስታት ከቤተ መንግስታቸው ከፍርድ ወንበራቸው ስራ ተነስተው ወደ ቤተ መቅደስ ገብተው የክርስቶስ ስጋና ደም እየፈተቱ በክህነት የተገለገልንባትን ሀገራችንን በተውሶ ትምህርት አጠፋናት። ኮሚኒስት፣ ከሃዲና ማቴሪያሊስት ዝግመተ ለውጣዊ ዝንጀሮች ሆነን ሲያሻን ሊብራል ነን ብለን ያው በክህደት ላይ የሚመሰረት አስተምህሮ ነው። ገነትን እዚሁ ለመትከል ንጉሥ ገደልን፣ ጳጳስ ሰቀልን፣ ሽብር አውጀን፣ ዘር የሚባል የፈጠራ ቡድን ፈጥረን ነፃ አውጪ ተባብለን የአንድ የክርስቶስ ልጆችን እያገዳደልን እግዚአብሔርን በደልነው። ቱሪስት ተከትለን ሌባ፣ አመንዝራና ሰዶማ ያፈራንበት ብዙ ብዙ ቅጣት ይገባናል። ይሄ ዛሬ ንጉሥ ካህን ከተማ ደብረ ሮሃ፣ የታቦተ ጽዮን መቀመጫ አክሱም፣ አያሌ ቤተ መቅደሶቻችን እግዚአብሔርን በማያውቁ፣ በፍትወታቸው አእምሯቸውን በተነጠቁ፣ ትልቋን አገራቸውን ረስተው በአንድ መንደር ላይ የተጣበቁ፣ ባዕዳንን ወገን አድርገው የራሳቸውን ቤተሰብ የናቁ፣ ሴትና ሕፃናትን የሚያጠቁ፣ ያልደከሙበትን ሀብት ተደራጅተው የሚነጥቁ፣ ቤተ መቅደስ ውስጥ በድፍረት ገብተው መግደያ መሳሪያ የሚደብቁ፣ ቅርስ ዘርፈው ለገበያ የሚያበቁ፣ ሆድና ፍትወትን ከማገልገል ውጪ ሙሉ ስብዕና ምን እንደሆነ የማያውቁ፣ የተወለዱበትን የትግራይን፣ የኦሮሞን፣ የሱማሌን፣ የአማርን፣ የጉሙዝን ሕዝብ በስሙ እየነገዱ የሚያሰድቡ ወዘተ ጉዶች ረግጠውታል። በኃጢአታችን ብዛት ላም እሳት ወለደች፣ እንዴት ልሳው ፈጃት እንዳትተወው ልጅ ሆነባት ቢል በእኛ ተፈጸመ። በአንዱ ቤተሰባችን ስም ባዕድ አእምሮ የተጫነው ጥቂት የጥፋት ቡድን ግራ አጋባን። የክርስቶስ ከመሆን ማንነት የበለጠ የተወሰነ ሰፈርና ቋንቋ መሆን በልጦ የሚታይበት ከኑፋቄ የተሻገረ የክህደት ፖለቲካ በሃይማኖት ቦታ ተተክቶ እንደ ጣዖት የሚያመልክ ትውልድ ለጣዖቱ ብሎ የሚገደልና ይህን ርኩሰቱን ከማረም ይልቅ ሰማዕታት እያለ ምስክር ሐውልት የሚያቆም ትውልድ ተፈጥሯል። ይህ ጠባያችን መከራ መጣብን። በክርስቲያን ነኝ ባዩ አገር ሁሉ ሳይቀር ይህ ጠባይ ውርስ ሆኖ ሁሉም ለራሱ ስሁት ርዕዮትና ለርኩሰቱ መጽሐፍ ይጽፋል፣ ዘፈን ይዘፍናል፣ መዝሙር ይደርሳል፣ የሰውን ነፍስ ጭዳ እያደረገ መስዋዕት ያቀርባል። ወለጋ፣ ቤኒሻንጉል፣ ማይካድራ፣ ሻሸመኔ፣ ምስራቅ ሐረርጌ ወዘተ ሕያው ምስክሮች ናቸው። በመጨረሻም እርኩሰቱ በዘለቄታዊነት ከትውልድ ትውልድ እንዲሻገርለት ጦርነት ያውጃል። መላው አእምሯችሁ የሚሰራ ሕሊናችሁ የቀረላችሁ ኢትዮጵያውያን በላይ ክርስቲያኖች ሆይ ይህን የመለየት መቅሰፍት አሸንፎ በሰው ልጅ አንድ ቤተሰብነት መልሶ መመስረት ላይ እንስራ። በተለይ በጥምቀታችን በተገኘ የሥላሴ ልጅነት በአንድያውና እውነተኛው የወይን ግንድነት ላይ ቅርንጫፎች ሆነን ከበቀልንበት ክርስትናችን የበለጠ ሌላ ማንነት የምታስቡ ካላችሁ እርሱ ክህደት መሆኑን አውቃችሁ እንመለስ። ከክርስቶስ የሚለይ የዘር ፖለቲካ እንደ ካንሰር የተተከለብን በፍጥነት ወደ ክርስትና መድኃኒት እንመለስ። በበሽታው ከተለከፋችሁ በንስሐና በትምህርተ ክርስትና አክሙት። ለሌሎች ለተለከፉት ሕሙማን ቤተሰቦቻችን ወደ አካላዊ ብቻ ሳይሆን ወደ መንፈሳዊ ፈተና ገብተው እንዳያስገቡን ነውና የቻልነውን ያህል ከወጥመዱ ለመውጣት እንጣጣር። ከክርስቶስ ያው የወይን ግንድ ቅርንጫፍ ልሁን ወይንስ ከተቆረጠው ደረቅ የዘረኝነት ቅርንጫፍ ጋር ሆኜ ልድረቅ የሚለውን ምርጫ እናድርግ። ዘረኛም ክርስቲያንም መሆን አይቻለንም። የዛሬው ሀገራዊ መከራ የመጣብን ከኃጢአታችን የማንመለስ ልበ ደንዳኖች በመሆናችን ነው ብለን አምነን ንስሐ መግባት፣ ይቅር መባባል፣ ነውርን መጸየፍና መቅጣት፣ መረዳዳት፣ ለተቸገሩት ጥሪ ምላሽ መስጠት ከብዙ ኃጢአታችን ይቅርታ ያሰጠን ይሆናልና በጥቃት ስር የሚገኙ ቤትም ቦታ ያሉትን ወገኖች ለመርዳት አናመንታ። እስኪ ይህን ጥያቄ እንመልስ። አሁን በልክፍት ውስጥ የሚገኙት የተደራጁ ካድሬዎች የጥፋት እጆቻቸው ብዙ ያበላሻልና በንስሐ እስኪመለሱ እኛ ምን እናድርግ? አንደኛ፣ እውነቱን በፍቅር መናገር በፖለቲካዊ ትክክለኛነት ወይንም political correctness ምክንያት ክርስቲያናዊ እውነታችንን አለመደበቅ። ለምሳሌ ዘረኛም ክርስቲያንም በአንድ ጊዜ መሆን አይቻልም፣ ዘረኛ ሁሉ ከሃዲ ነው ብሎ መናገር፣ ማውገዝ፣ ከቤተ ክርስቲያን ማህበር መለየት። ሁለተኛ፣ ነውርን በመቻቻል ስም አለመታገስ፣ ነውር ተሸካሚን መቅጣት፣ ለሆድና ለጥቅም ተብሎ ከሰማዕትነት ሳይሸሹ በስጋ የወለዱን እናት አባቶቻችንን ሳይቀር ከክርስትና የሚያስወጣ ፖለቲካዊ ሲከተሉ ተለይቶ ከእውነት ጋር መቆም ነው። ሶስተኛ፣ የሐሰት ትርክትን ለወገን ይጠቅማል፣ ግቤን ያሳካልኛል፣ ጠላቴን ያሳንስልኛል ብለን ከመደገፍ ወጥተን መቃወም ነው። አራተኛ፣ የበደልነውን ክሰን የወሰድነውን መልሰን ንስሐ ገብተን አዲስ ሰው ለመሆን መጨከን ነው። አምስተኛ፣ መንጋነታችንን ለክርስቶስ በማድረግ ከቋንቋ ዘረኞች መንጋነት ነፃ መውጣት ነው። ስድስተኛ፣ ለጥቂት ክፎች መሳሪያ አልሆንም በማለት በሰውነትና በእውነት መጽናናት ነው። በትግራይ ሕዝብ ስም፣ በኦሮሞ ስም፣ በጉሙዝ ነፃ አውጪ ስም ራሳቸውን ሰይመው ምስኪኑን ሕዝብ በሌላ አሉታዊ መንገድ እንዲፈረጅ ለማድረግ ለረጅም ዘመናት የሰሩ የክፉ ሐሳብ ተሸካሚ ጥቂት የክፋት መሪዎች ናቸውና እኛ ካልተባበርናቸው ምንም አቅም አይኖራቸውምና እግዚአብሔር ይቅር ይበለን፣ ክፎችን ወደ መልካም ይመልስልን። ይቆየን። ወስብሐት ለእግዚአብሔር።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።